الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ያው ኡስታዝ በአጋጣሚ ቀርቷል መሰለኝ። ኢንሻአላህ ባለችን ሰዓት ኡስታዝ እስከሚመጣም ድረስ ያኔ እንተዋወሳለን። ይህም የምንተዋወስበት ርዕስ ጓደኛን መምረጥ ፋይዳ እንዳለው፣ ሷሊሕ የሆነ በሙራጃዓ ላይ የሚያግዝክ፣ አላህን ስብሓነሁ ወተዓላ በማምለክ በጠለበል ዒልም ላይ የሚያግዝ ጓደኛ፣ ጥሩ የሆነ ጓደኛ መያዝ ትልቅ ቦታ እንዳለው፣ እንዲሁም መጥፎ ጓደኛ አለመያዝ፣ መጥፎ ጓደኛ የያዙ ሰዎች የቂያማ ዕለት አላሁ ስብሓነሁ ወተዓላ ፊት ለፊት ቆመው ያኔ እንደሚቆጩ እናያለን። ይህ ጥሩ ጓደኛ ማለት ትልቅ የሆነ ተጽዕኖ አለው። በኸይር ነገር የሚያነሳሳህ ጓደኛ ልትይዝ ይገባሃል፣ ልንይዝ ይገባናል ማለት ነው። ያኔ በቅራት ላይ እንድትቀጥል የሚያደርግህ የሆነ መሳነፍ ይመጣል፣ የሆነ መዳከም ይመጣል። የዛኔ ያኔ ድክመት የተሰማህ ሰዓት ያህ ጥሩ የሆነ ጓደኛ ያነሳሳሃል፣ በዛ ኸይር ነገር ላይ እንድትቀጥል ያደርግሃል። ነቢዩም ዓለይሂ ሰላቱ ወሰላም ለእያንዳንዱ ስራ፣ ለሁሉም ስራ ያኔ ድክመት መሰላቻት አለው አሉ። የሆነ ኸይር ስራ እየሰራ መሰላቻት ይመጣል፣ መዳከም ይመጣል። የዛኔ ግን ፈትራ ይከሰታል ማለት ነው። ከዛ ስራ ላይ፣ ከሚሰራው ስራ ላይ ምን መሆን ይከሰታል? ወደ ኋላ መሆን፣ ያን ስራ መተው ይከሰታል ማለት ነው። የዛኔ ግን ተሳንፎ ወይ ተዳክመው ያን ፈትራ በኔ ሱና የሆነ ሰው ፈቀድ ነጃ አሉ። ይህ ሰው እድለኛ ነው አሉ። ነገር ግን የዛኔ ፈትራው ከኔ ሱና ውጭ የሆነ፣ ያኔ ኸይር ስራ ሲሰራ ነበር፣ በተውሂድ ላይ ነበር፣ በኢስቲቃማ ላይ ነበር። ከዛ በኋላ ከኢስቲቃማ ወጥቶ ወደ ሸር የሄደ፣ ወደ ኋላ ያፈገፈገ፣ ያኔ ከጠለበል ዒልም የወጣ የሆነ ሰው ፈቀድ ሀለክ፣ ጠፍቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ይህ የሚያሳየው ምንድን ነው? ነሻጣ ይኖራል። ከነሻጣም ጋር ግን ያኔ መዳከም ይመጣል። የዛኔ ምርጥ ሳሂብ ካለህ፣ ጠንካራ ጓደኛ ካለህ ምን ያደርግሃል? ሌላ ቦታ እንዳትሄድ ያደርግሃል ማለት ነው። በዛ ኸይር ላይ እንዲጸና ያደርግሃል። ስለዚህ ጓደኛን መምረጥ ይኖርብናል ማለት ነው። ሼክ ሳሊሕ አልፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? አይደለም በሰው ልጅ ይቅርና፣ በተከበሩት በሰው ልጅ ይቅርና ጓደኛ መያዝ ወይንም ደግሞ ጥሩ ሳሂብ መያዝ ተጽዕኖ አለው ይላል። ሐታ ፊል በሃኢም ይላል።
በእንስሳ ራሱ ተጽዕኖ አለው ይላል ሼክ ሳሌህ አልፈውዛን ሐፊዘሁላሁ ተዓላ ወረዓሃ። እንዲህ ካለ በኋላ እንደ ማስረጃ እንደ ያኔ እስትድላል አድርጎ የተጠቀመው ነገር ቢኖር ምንድነው? የዛኔ የውሻውን ታሪክ ነው። የውሻው ታሪክ ታውቃላችሁ፣ ሱረቱል ካህፍ ላይ የተጠቀሰው ማለት ነው። የሰው ልጅ ጓደኛ ተጽዕኖ ያሳድርበታል። ዒልምም ስንፈልግ ጥሩ በሆነ ታማኝ በሆነ፣ ታማኝ ሲላችሁ ዋና በዲኑ ታማኝ የሆነ የማያጭበረብር፣ በሰለፊያነት ስም የማይነግድ፣ በሱና ስም የማያጭበረብር ማለት ነው። እኔ ሱንዬ ነኝ እያለ እኔ ሰለፊዬ ነኝ እያለ የሚነግደው ሰው ሳይሆን ጥሩ በሆነው አካል ሳልህ በሆነው በዲኑ ታማኝ የሆነ አላህ Subhanahu Wa Ta'ala በሱ የዋለለትን ነገር ያኔ በታማኝነት የሚያደርስ በሆነ ሰው ነው ዒልም የሚወሰደው ማለት ነው። ለዛ ነው ሙሐመድ ኢብኑ ሲሪን ረሂመሁላሁ ተዓላ ምን ይላሉ? ዒልም ማለት ዲን ነው ይላሉ። ዒልም ማለት ዲን ነው። ለዛ ነው فانظروا عمن تأخذون دينكم ያሉት ማለት ነው። አንድ ሰው ማየት አለበት ዒልሙን ከመውሰዱ በፊት ዲኑ እንዴት ነው፣ መንሃጁ እንዴት ነው፣ በአቂዳ ላይ ጠንካራ ነው ወይ፣ በመንሃጅ ላይ ጠንካራ ነው ወይ ብለህ መጀመሪያ ልታጣራ ይገባሃል ማለት ነው። ዝም ብለህ እኔ ሰለፊይ ነኝ ብሎ ስለ ጨዋ ሳይሆን ትክክለኛ ሰለፊይ ነው ወይ፣ መንሃጁ እንዴት ነው፣ ትክክለኛ ደግሞ ሱንይ ነው ወይ ብለን ልንጠይቅ ይገባናል ማለት ነው። አንድ ሰው የሚሆነው በዲኑ ጓደኛ ነው። ነቢዩ አለይሂ ሰላቱ ወሰላም እንደነገሩን ማለት ነው። አንድ ሰው የሚሆነው በጓደኛው ዲን ነው አሉ። ጓደኛው ካፊር ከሆነ ከካፊር መዋል የምታበዛ ከሆነ ተጠንቀቅ፣ ወደዛ ተሸራታ ልትገባ ትችላለህ። ከዛ በኋላ ምን አሉ? አንድ ሰው ማንን ጓደኛ አድርጎ መያዝ እንዳለበት ማወቅ አለበት አሉ። ይወቃሉ ነቢዩ አለይሂ ሰላቱ ወሰላም። በተለይም ጠለበል ዒልም ላይ እያለክ ሙጅተሂድ የሆነ ጓደኛ ልትይዝ ይገባሃል። ጠንካራ ሌይል የሚሰግድ ያኔ ሰለቸኝ ደከመኝ የማይል ጓደኛ ልትይዝ ያኔ ይገባሃል ማለት ነው። አማ ይህን ከላስክ ያኔ መራኪዝ ላይ ወይንም ደግሞ መርከዝ ላይ ስኒን ትቀመጣለህ፣ አመታቶች ትቀመጣለህ፣ ምንም ሳትጠቀም ማለት ነው። ግን ጥሩ ጓደኛ ካለ ከእንቅልፍህ የሚያነሳ ያኔ ስትዳከም አብሽር ነቃበል፣ እኛ ያለንበት እኮ ይሄ ትልቅ የሆነ ነገር ነው፣ ነገ ሪፋ የምናገኝበት ነው ብሎ ሐስ የሚያደርግ ጓደኛ ልትይዝ ይገባሃል ማለት ነው። መጥፎ ጓደኛ ከያዝክ አይደለም በአኺራ በዱንያ ያኔ ትነደማለህ ማለት ነው። ወአሰሩ ነዳመተ ለማ ረአው ለዛብ እንዳለ ማለት ነው አላህ Subhanahu Wa Ta'ala። የዛኔ ግን ያኔ ያ ቁጭት ያ ጸጸት ላንተ አይጠቅምህም ማለት ነው። ዛሬውኑ ይህ ነገር ደርሶብህ ያኔ ቁጭታም ከመሆን በፊት ከመነደምህ በፊት ጥሩ ጓደኛ ያዝ። ጥሩ ጓደኛ ልንይዝ ነው የሚገባን ማለት ነው። ዱንያ ላይም ያከስርሃል። ልብ በል፣ ጫት ከሚቅም ጓደኛ የሚል ከሆነ ኋላው ጫት ቃሚ ነው የሚሆነው። ልብ በል። ከኪስ አውላቂ የሚውል ከሆነ ይሄኛው ሰውዬ ወደ ኋላ ያኔ ወደፊት ምን እየሆነ ይሄዳል? ኪስ አውላቂ እየሆነ ይሄዳል። በሱና ላይ ተሳሁል ያኔ በቢድዓ ላይ ከቢድዓ ጋር ከአህለል ቢድዓ ያኔ ያላቸው ጥንካሬ የወደቀ የዘገጠ ከነዛ ሰዎች የምትኖር ከሆነ አንተም ያኔ ምን የሆንክ ትሄዳለህ? ሙመያ የሆንክ ትሄዳለህ። ያኔ እየሟመክ ትሄዳለህ ማለት ነው። ልክ አንድ ጨው አለ አይደል? በውሃው ሲገባ ይሟማል ማለት እንደዛኛው ያኔ እየቀለልክ ትሄዳለህ ማለት ነው። ይሄ ሁሉ የምንድነው? የጥሩ ጓደኛ ያኔ የመጥፎ ጓደኛ ውጤት ነው ማለት ነው። አማ ጠንካራ ጓደኛ ከያዝክ ሐስ ያደርግሃል። ነገ አኼራ ላይ እጅህን ትነክሳለህ። አላህ Subhanahu Wa Ta'ala መጥፎ ጓደኛ ይዘው በዱንያ ላይ በኩፍር ላይ ቆይተው በማዕሲያ ላይ ቆይተው ከዛ በኋላ አኼራ ላይ ቅጣትን ያዩ ጊዜ የሚቆጩትን ያኔ ቁጭት፣ የሚነደሙትን ነዳማ እንዳለ አላህ ስብሓነሁ ወተዓላ በተከበረው በሆነው በኪታቡ ላይ አስቀምጠዋል ማለት ነው። አላህ ስብሓነሁ ወተዓላ ፊ ሱረት አልፉርቃን ይናገራል። ወየውመ የዕዱ الظالم ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ። በዱንያ ላይ ዛሊም የሆነ፣ በዱንያ ላይ በአላህ ሐቅ ላይ ያኔ በዳይ የሆነ፣ ነፍሱን የበደለ፣ አላህን ሳያመልክ ዲኑን ቀጥ አድርጎ ሳይዝ በዱንያ ላይ ዛሊም የሆነ አካል አላህ ስብሓነሁ ወተዓላ በዛኛው በዱንያ ላይ በሰረው ኃጢአት፣ በሰረው ወንጀል አዛቡን ሲያሳየው እጁን ይነክሳል አላህ ስብሓነሁ ወተዓላ። ምንድን ነው የሚለው? የቁሉ ያ ለይተኒ፣ ዋ ጥፋቴ፣ ምን አለበት፣ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ መልእክተኛ ወደ ቀጥተኛው መንገድ እየመራኝ፣ ወደ ተውሂድ ያኔ ወደ ተውሂድ እየጠራኝ፣ በአላህ ወደ ማመን፣ ከአላህ ስብሓነሁ ወተዓላ ውጭ ባሉ በሚመለኩ አማልክቶች ወደ መክፈር ሲጠራኝ እምቢ ብዬው ነበር። ወይ ጥፋቴ፣ ምን አለበት ያን ቀን ከመልእክተኛው ቢሆን የመልእክተኛውን መንገድ ቢከተል ይላል አላሁ ስብሓነሁ ወተዓላ። እኛም ዛሬ ጥሩ ጓደኛ ካላዝ እንደዛኛው ሰውዬ ነው የምንሆነው ማለት ነው። ይህ ከመምጣቱ በፊት ዛሬ ጥሩ የሆነ ጓደኛ ሊኖረን ይገባል ማለት ነው። ያ ለይተኒ ይላል፣ ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ። ምን አለበት የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከትዬ እከሌን ምን ባላደርግ፣ ወዳጅ አድርጌ ባሊዝ ይላል አላህ ስብሓነሁ ወተዓላ። ለቀድ አደለኒ አን ዚክሪ ባዕደ ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ። ይህ ጓደኛ የመልእክተኛውን መንገድ እንዲከተል እንዳልከተል ያደረገኝ የሆነው ጓደኛ ምን አድርጎኛል? ለቀድ አደለኒ፣ እኔን አጥምሞኛል፣ ከቀጥተኛው መንገድ አስቶኛል። ምን ከሆነ በኋላ? ከተበየነልኝ በኋላ፣ ቀጥተኛው መንገድ ከተብራራልኝ በኋላ ከዚህኛው ያኔ ከቀጥተኛው ከሆነው ከጎዳና እኔን አጥምሞኛል፣ አስቶኛል ከዛ መንገድ፣ ምን አለበት ይላል አላሁ ስብሓነሁ ወተዓላ ማለት ነው። ጥሩ ጓደኛ መያዝ ትልቅ የሆነ ነገር ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ጥሩ ጓደኛ መያዝ እንዳለብን ነግሮናሉ ማለት ነው። አቢ ሙሳ አልአሽዓሪ ረዲየላሁ አንሁ በዘገበው ባስተላለፈው በሆነው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የጥሩ ሰው የጥሩ ጓደኛ ምሳሌውን ሲነግሩ እንዲህ ይላሉ። ኢነማ መሰሉል ጀሊስ ሷሊህ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም፣ ወጀሊስ ሱእ ከሐሚሊል ሚስክ። ጥሩ ጓደኛ የያዘው ሰው እና መጥፎ ጓደኛ የያዘው ጥሩ ያኔ ጥሩ ጓደኛ የያዘ ሰው ምሳሌው እንደ ሽቶ ነጋዴ ነው አሉ። ወይንም ደግሞ እንደ ሽቶ ተሸካሚ ነው። ሽቶ እንደሚታውቁትም ጥሩ የሆነ የሚያስደስት ያኔ ምርጥ የሆነ ጠረን አለው ማለት ነው። ከጥሩ ጓደኛ የሚል ሰው ምሳሌው ልክ ከሽቶ ነጋዴ እንደሚውል ነው አሉ። ያኛው የሽቶ ነጋዴ ከሽቶ ነጋዴ የሚውለው ሰውዬ ምን ያደርገዋል አሉ። ፈሐሚሉል ሚስክ ኢማ አን ዩሕዚክ አይ ኢማ አን ዩዕጢክ። ይህኛው የሽቶ ነጋዴ ወይንም ደግሞ ሽቶ የያዘው የሆነ አካል ከዛኛው ሽቶ ምን ያደርጋል? ይሰጠሃል። ወኢማ አን ተብታዕ ምንሁ፣ ወይንም ደግሞ ከሱ ትገዛለህ፣ እሱ ካልሰጠህ ትገዛዋለህ ማለት ነው። ወኢማ አን ተጅደ ምንሁ ሪሐን ጠይባ፣ እሱ ካልሰጠህ ወከዛሊክ ከሱ ካልገዛህም ሽቶውን ሲሸጥ ለሰው ሲያሳይ ይቀባል ያደርጋል ማለት ነው። የዛኔ ምርጥ ሽታ ይሰማሃል። ያኔ ጥሩ ሽታ ታገኛለህ ማለት ነው። አንተም ከሙጅተሂድ ያኔ በቀን አንድ ጊዜ ሙስሐፍን ከሚያኸትም ሰው ከተቀመጥክ አንተም ሁሌ ምን ታደርጋለህ? ያኔ በቀን ሙስሐፍን ማክተም አለብኝ ትላለህ፣ ትጢራለህ ማለት ነው። በቀን ሳይሆን ያኔ በሳምንት ሁለቴም ሶስቴም አራቴም ይሁን ከሚያኸትም ሰው ከቆየ ምን ትላለህ? እኔ ምን ማድረግ አለብኝ? መስገድ አለብኝ። እኔም ደግሞ ቁርአኑን ሙስሐፉን ማክተም አለብኝ ትላለህ። ሌይል ቆሞ የሚሰግድ ከሆነ፣ ሌይል የሚቆም ከሆነ እሱም ያነሳሃል፣ ወይንም ደግሞ በሱ ጥሩ ባህሪ ትላበሳለህ ማለት ነው። የመጥፎ ሰው ጓደኛ ደግሞ አሉ ምሳሌው ልክ ብረት ቀጥቃጭ አለ፣ እንደ ብረት ቀጥቃጭ ነው አሉ። ያኔ ከብረት ቀጥቃጭ እንደሚውል ሰው ነው አሉ። ይህኛው የብረት ቀጥቃጭ ያኔ ሲነፋ ማለት ነው። በሚነፋበት ጊዜ ተፈናጥሮ ምን ያደርጋል? ልብስህን ያቃጥልብሃል ማለት ነው። ተፈናጥሮ ልብስህን ያቃጥልብሃል። ወከዛሊክ ልብስህን ያኔ ባያቃጥልብህም እንኳን መጥፎ የሆነ ሽታ፣ መጥፎ የሆነ ጠረን ምን ታያለህ? ይደርስብሃል ማለት ነው። ሊዛ ያ ዒባደላህ ምርጥ ጓደኛ ማለት ትልቅ የሆነ ተጽዕኖ አለው ማለት ነው። እኛም ምርጥ ጓደኛ ልንይዝ ይገባናል ማለት ነው። ኡሙ አይመን ምትባል ሴት ነበረችና ነቢዩ ዓለይሂ ሰላቱ ወሰላም ይዘይሯት ነበር፣ ይወዷት ነበር። ወከዛሊክ ይዘይሯትም ነበር። እቺ ሴት ሞተች ማለት ነው። ስትሞት አቡበክር ለዑመር ምን ይለዋል? ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንዲዘይሯቸው ያቺን ሴት እንዲዘይሩ አቡበክር ይናገራል ማለት ነው። ምን ይላል? ወደ ኡሙ አይመን ውሰደን፣ ምን ለማድረግ? እሷን ልንዘይራት ማለት ነው። ነዙሩሃ ከማ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የዙሩሃ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚዘይሯት እኛም እንዘይራት። ስለዚህ ልንዘይራት ወደ እሷ ይዛችሁን ሂዱ አሉ። ከዛ በኋላ ወደ እሷ ደረሱ ማለት ነው። ማን? አቡበክርና ዑመር ማለት ነው። ሲደርሱ እቺ ሴት ኡሙ አይመን ረዲየላሁ ዐንሃ አለቀሰች ማለት ነው። በከት አለቀሰች። ፈቃላ ለሃ ማ ዩብኪክ፣ አቡበክርና ዑመር ምንድን ነው የሚያስለቅስሽ አሏት። ጥሩ ሴት ስለሆነች ነቢዩ ሰለላሁ ዐለይሂ ወሰለም ይዘይሯት ነበርና ከዛ በኋላ አቡበክርና ዑመር እሷን ሊዘይሩ ሲመጡ ስታገኛቸው አለቀሰች ማለት ነው። ይህ ሐዲስ ይዘው ዑለማዎች ምን ይላሉ? ሚን ሀዘል ሐዲስ፣ በዚህ ሐዲስ ይላሉ ይህን ዑለማዎች አልቡካኡ መልቀስ እንደሚቻል ይላሉ። በምን ሐዘኔታ ማአዝነ ማለት ነው። አላ ፊራቅ ሳሊሒን፣ ሳሊህ የሆኑ መልካም የሆኑ ሰዎች በመለያታቸው፣ ያኔ ያ መልካም የሆነ ሰው ከመልካም ከሆነው ሰው በመለያት የተነሳ ማልቀስ እንደሚቻል ያስይዛ ይላሉ ዑለማዎች። ከዛ በኋላ ይህቺ ሴት አለቀሰች። ነቢዩ ሰለላሁ ዐለይሂ ወሰለም ያኔ አቡበክርና ዑመር አፍወን ለምንድን ነው የምታለቅሽው? ምንድን ነው የሚያስለቅስሽ ብሎ ጠየቋት። ከዛም በኋላ ደግሞ አቡበክርና ዑመር የጠረጠሩት ነገር ምንድን ነው? ስታለቅስ ነቢዩ ሰለላሁ ዐለይሂ ወሰለም ስለሞቱ ነው የሚታለቅሰው መስሏቸው ጠየቁ ማለት ነው። አማ ተዕለሚነ አነማ ዒንደላሂ ኸይሩን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አታውቅም እንዴ? ምንድን ነው የሚያስለቅስሽ? ለአላህ መልእክተኛ አላህ ስብሓነሁ ወተዓላ ዘንድ ያለው ነገር ኸይር መሆኑን በላጭ መሆኑን አታውቅምን? ምንድን ነው የሚያስለቅስሽ ብሎ ጠየቋት ማለት ነው። የዛኔ ምን አለች? ፈቃለት ኢኒ ላ አብኪ አለች። እኔ እኮ ማለቅሰው ለዚህ አይደለም። እኔ እኮ ማለቅሰው ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ዘንድ ያላቸው ኸይር መሆኑን ያኔ ሳላቀርቼ አይደለም። እኔ እኮ የሚያስለቅሰኝ ምንድነው አለች። ወላኪን አብኪ አነል ወሕየ ቀድ እንቀጣ። እኔ እኮ የሚያስለቅሰኝ ነገር ቢኖር ወሕይ ተቆርጧል። ነቢዩ ሰለላሁ ዐለይሂ ወሰለም በመሞታቸው የተነሳ ይህ ወሕይ ስለተቆረጠ ነው የሚያለቅሰው እንጂ አማ ለነሱ አላህ ስብሓነሁ ወተዓላ ዘንድ ያለው ኸይር መሆኑን ሳላቀርቼ አይደለም አለች ማለት ነው ይህቺ ሴት። ከዛ በኋላ አቡበክርና ዑመር በንግግሯ በጣም ተገረሙና ያኔ እነሱም እንዲያለቅሱ ንግግሯ ያኔ የእሷ ቃል የእሷ ንግግር እነሱም እንዲያለቅሱ አደረጋቸው ማለት ነው። እነሱም ምን አደረጉ? ፈጀዐላ የብኪያኒ ማዕሃ፣ ከሷም ጋር ማልቀስ ጀመሩ ማለት ነው። ከሷም ጋር ማልቀስ ጀመሩ። ለምን? እቺ ሴት ኸይር እንዴት እንደምትወድ ያኔ የተናገረችው ንግግር ትልቅ የሆነ ተጽዕኖ አሳድሮባቸው የሚያስለቅስ ነገር ስለሆነ አለቀሱ ማለት ነው። ሱብሃንአላህ፣ ልብ እንበል። ሰለፎች መልካም ሰው፣ ኸይረኛ ሰው፣ ያኔ ጥሩ ሰው ሲለያቸው እንዴት እንደሚያለቅሱ እንዴት እንደሚያከብሩ ማለት ነው። የተከበረ ሰው ሳሊህ ሰው በዱንያም በአኺራም ይጠቅማል ማለት ነው። በዱንያም በአኺራም ይጠቅማል። በተለይም እኛ ጣሊበል ዕልም ዕልምን የምንፈልግ እኛ አደራ አደራ ይላለው ጥሩ ጓደኛ እንያዝ። ያኔ እዚህ ውስጥ ላይ መልካም ያኔ መጥፎ ጓደኛ አለ ወይ? ሁሉም ኸይር ወዳጅ ነው። ሁሉም ኸይር ፈላጊ ነው። እዚህ ጋር የመጣው እኮ ሁሉም ሊዝናና ወይንም ደግሞ ያኔ ቦታ ቀይሮ ከሌላ ቦታ እንዲመቸው ፈታ ዘና ሊል አይደለም የመጣው። ሁሉም እኮ ኸይር ወዳጅ ነው ልትሉ ትችላላችሁ። ይህ ከመሆኑም ጋር ጠንካራ ሙእሚን አለ። ያኔ ሐዲሱ ማዕሩፍ ነው እናንተ ዘንድ በየጊዜው ይቀራባችኋል፣ ትቀሩታላችሁ፣ ታፊዙታላችሁ፣ ሙራጃ የምታደርጉ ሐዲስ ነው ማለት ነው። ሙእሚን ለሙእሚን አንድ አይደል። ቀውይ ሙእሚን አለ፣ ጠንካራ የሆነ ሙእሚን ቅራት ላይ ጠንካራ፣ ፈህም ላይ ጠንካራ፣ ያኔ ፋይዳ በመጻፍ ላይ ጠንካራ። አንተ ግን ፋይዳ አልገባህም ወይንም ደግሞ ምንም ነገር አላስገም። ጥሩ ጓደኛ ሲይዝ ፋይዳን አንድ ፋይዳ ከሼኹ የሚወጣው ፋይዳ የማያልፈው አጠገብ ስትቀመጥ መጻፍ ትለምዳለህ። እኔ መጻፍ አልችልም፣ ወከዛልክ እኔ ደካማ ነኝ፣ እሱ ይፈጥናል። ላ ይፍጠንም፣ አንተ ቁጭ ብለህ ከሱ ጋር ሁን ብቻ። እሱ አጠገብ መቀመጥ ያኔ ምን አድርግ አብዛ ማለት ነው። እሱ አጠገብ መቀመጥ ስታበዛ አንተም ትጽፋለህ፣ ፋይዳ አያመልጥህም። ወረኛ መሆን ጥሩ አይደለም። ቂለ ወቃላ ያኔ ገባ ወጣ አሉ ተባላ አይደለም። ወቅታችን ጊዜያችን በትክክሉ ልንጠቀምበት ይገባል ማለት ነው። ጊዜያችን አሁኑን ካልተጠቀምንበት በኋላ እንቆጫለን። ሐታ ኢዛ ጃአ ኢሽ አሐደሁሙል መውት ይላል አላሁ ስብሓነሁ ወተዓላ። ሞት መጥቶ የያዛቸው ጊዜ እነዛ ጥሩ ጊዜያቸውን ያኔ በጥሩ ጊዜ ሳይጠቀሙ በአላህ ስብሓነሁ ወተዓላ ጣዓ ሳያሳልፉ የሄዱ ሰዎች ሞት የመጣቸው ጊዜ መልሱኝ ይላሉ። ይህ ማየውን ጉዳይ ነው። አላህም ስብሓነሁ ወተዓላ ውድቅ የሆነ ንግግር ነው ብሎ ተናግሯል ማለት ነው። ስለዚህ አሁኑኑ ጎበዙን ደግሞ አንተ ሙጅተሂድ ነህ የተባልክ ወይንም ደግሞ በኢጅቲሃድ ላይ የምትታወቅ አንተ ዞር በል ልትለው አይገባህም፣ ልታጠነክረው ይገባሃል ማለት ነው። አንዳንድ ወንድሞች ሀዳሁሙላህ ሁሉም ቦታ ያሉ ናቸው። ጠጋ ስትላቸው ከላስ ምን ብሎ የሚያስቡ አሉ። ከዛ ሰውዬ ቁጭ ማለት ወይንም ደግሞ ከሱ አጠገብ ጓደኛ መሆን ጊዜን ማቃጠል ነው። ያኔ ጊዜን እንደማቃጠል አድርጎ የሚያስቡ ወንድሞች አሉ። ይህ ኸጣ ነው። አንተ ወንድሜን ካላጠነከርከው የአንተ ወንድምነት የት ጋር ነው? የአንተ ኢማንነት፣ የአንተ ሙእሚንነት የት ጋር ነው ያለው ማለት ነው። ቁርአን አስተካክሎ ማይቀራ ከሆነ አንተ አስተካክለህ ትቀራለህ። ማሻአላህ ፈተሐ አላሁ ዐለይክ፣ ችግር የለብህም። ዝም ብለህ ለራስህ ኢጅቲሃድ ታደርጋለህ። ራስህን ብቻ ትወዳለህ። አላህ በረካ ያደርግልህም ማለት ነው። አላህ በረካ ያደርግልህም። ልብ በል በደንብ ያዛት። አላህ በረካ ያደርግልህም። ወንድሞችህን ጥላ ያኔ ወንድሞችን ሳታስጠቅም ለራሴ ብቻ ብቻ ላ ወላሂ አላህ በረካ የሚያደርግልህ ነገር፣ አላህ በረካ የሚያደርግልህ ምን ስትሆን ነው? ወንድሞችን ስታግዝ ነው። ወንድሞችን ያኔ ደካማ የሆኑ ወንድሞች ኸጥ ማይጽፍ ያኔ ኸጥ መጻፍ ማይችሉ ወከዛሊክ ሂፍዝ ላይ ደካማ የሆኑ ስማኝ ስለ አልሰማም ሚል አለ ማለት ነው። እኛ ሀገር ያኔ በአንድ ኡስታዝ ነው ቁጭ ብለህ የምትቀረው። ወከዛሊክ ወይ ነዘር ጨርሰ ነው። ግን መራኪዞች ላይ ውጭ ያሉ መራኪዞች ላይ ብናይ ልጁ እየዞረ ነው የሚያሰማው ማለት ነው። ሐታ መሻይኮቹም ጋር ይሄዳል። የሚያፍዘው ልጅ እየዞረ ያኔ ስማኝ ይላል፣ ስማኝ ይላል፣ ስማኝ ይላል። እንዲህ እየሆነ የጠነከረ ይሄዳል ማለት ነው። ግን በዛ ላይ ትላልቆችም ያየናቸው ነገር ምንድነው? አሁን የኛ ልጆች ከፊሎቻቸው ያኔ ሁላቸውም ሳይሆን በተለይ ጉረባዎች እሺ አይሉ። ስማኝ ብሎ ሲመጣበት አና መሽጉል ይለዋል። አላህ ይፍታ ለክ ብሎ ነው የሚሄደው። ግን ትልቅ ሼክ ነው የተባለው አጠገቡ ሲሄድ ይሰማዋል ማለት ነው። ይህ ተዋዱዕ ነው። አንተ ተዋዱዕ ካደረክ፣ አንተ ከተናነስክ፣ ለወንድም ከተናነስክ አላህ በረካ ያደርግልሃል። አላህ Subhanahu Wa Ta'ala ከፍ ያደርግሃል። አንተ ያላሰብክበትን ቦታ አላህ Subhanahu Wa Ta'ala ከፍ ያደርግሃል ማለት ነው። ስለዚህ ወንድሞቻችን ልናግዝና ጥሩ ጓደኛ ልንይዝ ይገባናል። በተለይ በተለይ ወላሂ መርከዝ ላይ ጥሩ ጓደኛ ከሌለ ያኔ በጣም ነው የምትጎዳው ማለት ነው። መሽጉል የሚያደርጉ ወንድሞች ካሉ አላህ ይፍታ አለይኩም አና መሽጉል በላቸው። ወላሂ ኡስታዛችን ስለሌለ ማለት ነው ችግር የለውም ቢቆጣኝም ማለት ነው። ወላሂ ስለ አቡ ቀታዳ ስለ ሼኻችን ወላሂ ነው የሚላችሁ የመንዮች ሲያወሩ ማለት ነው ከአንድ ሰው ጋር አይጨመርም። ልክ ደማጅ ላይ ጀነሬተር ነበረ ይባላል። እስከ 4 ሰዓት ድረስ ነው የሚያበሩት። ከ4 ሰዓት በኋላ ያጠፉታል። ግን አቡ ቀታዳ አለ አንድ የመንይና አንድ ያኔ ኢንዶኔሲ ሶስት ሰው ነግሮኛል። ያኔ አንድ ጀዛኢሪይም ነግሮኛል። ሀበሻ ላይ ስለ አቡ ቀታዳ ሲያወራ ያነሳልኝ ነገር ማለት ነው። ልክ ደማይ ላይ በዛ በትልቁ መስጊድ ቡኻሪን ይዝና ሐደሰና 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 ሰው አብዶ አይሉ እንለው ነበር አለ። ምንም ሰዓት የለውም ማለት ነው። ኪታቡን ልክ እያየ እንቅልፍ ይወስደው ነበር ይሉናል። ግን አሁን ያለው ደረጃ የዛኔ ምንም አያወራ ከሰው ጋር ማይጨመር ከጥሩ ሰዎች እንጂ ማለት ነው። ከአረቦች ጋር ቁጭ ብሎ ከሱ ጋር ስንትና ስንት ዓመት ቁጭ ብሎ የተቀመጡ አሉ። አረብኛ ሲያወሩ ራሱ ሐታ አረብኛ ሲያወሩ ራሱ ሲሳሳቱ ታያቸዋለህ ማለት ነው። ሌላው ነገር ዒልሙ ይቅርና ማለት ነው። ስንትና ስንት ዓመት ቁጭ ብለዋል። ለ10 ዓመታት ቁጭ ብለዋል። ከሱ የበለጠ ቁጭ ብለዋል። ይህን ያልኩት ያኔ ጥሩ ሰው ጥሩነቱ ይታወቃል፣ አይካድም ማለት ነው። ስንት ሰው ነው የጠቀመው? እዛ ራሱ የሚያስቀራቸው ተማሪዎች ማለት ነው ሲያስቀራቸው የነበረው እዛ ላይ ጣሊበልም ሆኖ እዛ ላይ ሲያስጠቅማቸው የነበሩ ወንድሞች ሲናገሩ ራሱ በጣም ትገረማል። ሐቂቀተን ነው የሚላችሁ። ቦሽላቁም ዱብ ያሽኝላል ያው አልኬታው ወላሂ ሐቂቃ እኔ አጠገቡ ላይ ቁጭ ሲል ወላሂ ነው የሚላችሁ፣ የምሬን ነው የሚላችሁ። ይሄ አቡ ቀታዳ ነው አቡ ቀታዳ አይደለም ነው የሚለው፣ ወላሂ ነው የሚላችሁ። በተለይም ሌላ ኩቱቦችም ሲታዩ አሁን አህባሽ ላይ የጻፋትን ረድ ሲታዩ ኪታብ ሲታዩ ማለት ነው ከአቡ ቀታዳ አንዳንዴ በቃ ሲደውልለት ራሱ ሲያናግረኝ እሱ ነው እሱ አይደለም ይላለው ማለት ነው። በጣም ይገረማል ለምን እንደሆነ ማለት ነው። ምክንያቱም በቃ እኔ የመጨረሻ ያኔ ሰነፍ ተማሪ መሆኔን አውቃለሁ። ግን እንዲሆኖም ያለው ተዋዱዕ ያለው ያኔ አላህ Subhanahu Wa Ta'ala የጠቀመለት ያኔ አላህ Subhanahu Wa Ta'ala የሰጠው ነገር ነው። ይሄን ላነሳ የፈለኩት ነገር ምንድነው? በዚህ ሰዓት በዚህች ውድ በሆነችው በመርከዝ እናንተ ጊዜያችሁን አታባክኑ። ወላሂ ጊዜያችሁን አታባክኑ። ትቆጫላችሁ። ነገ ቁጭት ነው የሚሰማችሁ። ቂለው ቃል አትበሉ። በቃ ሂፍዝ ላይ ጠንክሩ። ቁርአን የጨረሳችሁ እናንተ ላይ ቡኻሪ ሙስሊም በማሐፈዝ ጠንክሩ። ነህው ሰርፍ በመቅራት ጠንክሩ ማለት ነው። ሰነፍ አልጫ ተማሪ እንዳትሆኑ። አልጫ ታውቃላችሁ? የሆነ በቃ ሰነፍ ተማሪ ማለት ነው። ደዋ አድርግ ሲባል አልችልም፣ ኹጥባ ሂድ ሲባል አልችልም። ጠንካራ ሁኑ። ጠንካራ ከሆናችሁ ሐዲሱ ማዕሩፍ ነው። المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ የሆነው ሙእሚን ምንድነው? ኸይር ነው፣ የተሻለ ነው ከየተኛው ደካማ ከሆነ አልችልም አልችልም አልችልም። እዛም ላይ ሳችት ትቀራለህ ማለት ነው። እዛም ላይ ሁሌም ወደ ኋላ እየሄድክ እየተጎተትክ ትሄዳለህ ማለት ነው። ስለዚህ ጥሩ ጓደኛ ይዘን ሼኻችን አጠገብ ቁጭ ብለናል። ወላሂ ታድለናል። ጊዜያችንን እንጠቀምበት።
በጣም ምርጥ ጓደኛ እንያዝ። እናንተም ደግሞ ትንሽ ከፍ የምትሉ ወንድሞች አደራ ነው የሚላችሁ፣ አማና ነው። አላህ Subhanahu Wa Ta'ala ሰጥቷችኋል። የምታስተምሩትም እናንተ አላህ ያግዛችሁ። ሌሎቻችሁም ደግሞ ወንድሞቻችሁን ላይ በመያዝ በጣም ልትበረቱ ይገባል። አላህ በረካ ያደርግልሃል ማለት ነው። كم وكم تستفيد يعني من طلابك፣ ስንትና ስንት መስአላ ነው ያኔ ከጡላቤ ላይ ምን የምትረዳው ያኔ የምትጠቀመው ማለት ነው። አንተ ማታውቀው መስአላ ጡላቤ ያውቃል ማለት ነው። አንዳንድ ሰው ትልቅነት ይመስለዋል። ምን ለማድረግ ጡላቦች ያሉትን ነገር ለመስማት። አንድ ጣሊብ የሆነ ነገር ሊሳሳት ይችላል። የሰው ልጅ ነህ። ከተሳሳትክ በኋላ አንተ እሱም በማስተማር የተነሳ ስህተትህን ታውቃለህ፣ አንተም ትጠቀማለህ ማለት ነው። ስለዚህ ጥሩ ጓደኛ እንያዝ ለማለት ነው። አላህ Subhanahu Wa Ta'ala የወጠነበትን ዓላማ የሚያሳካልን፣ ጥሩ ጓደኛ ይዘን ደግሞ በኢልማችን ላይ የምንጠቀም ያኔ ዒልምን ከሚያገኙ ሰዎች አላህ ያድርገ ይላለው። ያኔ ቦታው ክፍት ሲሆን ነው እንጂ ሙራጃችሁ ይሻላችሁ ነበር። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች አላህ ያድርገን። إلى هنا وبهذا القدر نكتفي. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.